السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞች ሰላም ሰላም ብያለሁ። ኢንሻአላህ ዛሬ ደግሞ ቀለል ያለ የሩዝ መንዲ አሰራር ይዤ መጥቻለሁኝ። እንደምታዩት ሁሉንም አደራጅቻለሁ። እዚህ ነጭ ሽንኩርት፣ ቀይ ሽንኩርት፣ فلفل፣ ሎሚ እንዲሁም قرفة፣ هيل፣ ليمون أسود አዘጋጅቻለሁኝ። እዚህ ዘይቴን አግያለሁኝ። ሽንኩርቴን ጨምሬ ወደ ስራው እንገባለን ማለት ነው ኢንሻአላህ። ሩዝ መንዴ በተለያየ መንገድ ይሰራል፣ ብዙ አሰራር አለው። ነገር ግን ይሄን የምሰራው የዛሬው ቀለል ያለ ነው። ሩዝ መንዴ በ لحم የሚሰራል፣ ግን ዛሬ እኔ በዶሮ ነው የምሰራው ማለት ነው። قرفة ነው ያደረኩት። هيل አረጋለሁ። በጣም አልሐምረውም ሽንኩርቱን። ይህ እንደምታዩት ዶሮዬን አድርጌያለሁ። አሁን እንግዲህ የምሰራው ሩዝ ብዙ ስለሆነ ውሃ ብዙ ነው የማደርግበት። ኢንሻአላህ ለሚሆን አስወጥ አድርጌያለሁኝ። እንደዚህ ተሞላሁት እንግዲህ እገጥመዋለሁ ማለት ነው። ملح ወይም ጨው አረጋለሁኝ። እንደምታዩት ብዙ ነው፣ ጨው የማረገው ብዙ ነው ማለት ነው። እንግዲህ ሩዙ እንደምታዩት ማንስስ ዶሮ በዚህ መልኩ በስሏል። አሁን እንግዲህ ያወጣዋለሁ እና መረቁን ደግሞ ሰፋዋለሁ ማለት ነው። ዶሮውን በዚህ እንደዚህ አድርጌ አወጣና ስንዬ ላይ ይህን ዶሮውን የምቀባበት ያዘጋጀ ነው። ሎሚውን አስወጥ የተፈጨ እንደምታዩት እንትኑን ሰፋዋለሁ ዝም መረቁን። እሺ ይሄን እንትኑን አላደርግም። ከዛ ዶሮዬን እቀባለሁ ማለት ነው። ሎሚውን አስወጥ የተፈጨ እንዲሁም ደግሞ ዘይት፣ ኩርኩም አድርጌ ይሄን ቀባውና ፉርኔ ዱዬ ሀምረዋለሁ ማለት ነው። ቀይ እስቲሆን ቀይ እስቲሆን እጨምረዋለሁ። ሩዜንም ያው እንደዚህ መረቁን አጥልዬ ነው ሩዙን የምሰራው ማለት ነው። እንግዲህ ለ15 ደቂቃ እከርነዋለሁ። እንደምታዩት አሁን እንግዲህ በዚህ መልኩ ዶሮውም ሩዙም ተዘጋጅቶ መጣ። እንደዚህ እንግዲህ ዘጋጅና እቦክረዋለሁኝ አሁን። ዶሮውንም እንደዚህ አድርጌ ቦክረዋለሁኝ።